ወይዘሮ ሀሊማ ሁሴን የ7 ወር ነፍሰ ጡር ስትሆን አሸባሪ ህወሓት ዳግም አፋር ላይ በከፈተው ወረራ ሳቢያ ከምትኖርበት መጋሌ ወረዳ ተፈናቅላ አፍዴራ ጊዜያዊ መጠለያ ነው የምትገኘው። አሸባሪ ቡድኑ በድንገት ወረዳው ላይ በከባድ መሳሪያ ድብደባ በመፈጸም ያካሄደውን ወረራ ለመሸሽም ቤት ንብረቷን ጥላ ሁለት ልጆቿን ይዛ ለሳምንት ያህል በእግሯ በረሃ በማቋረጥ ከብዙ እንግልትና ስቃይ በኋላ አፍዴራ መድረሷን ትናገራለች። ወራሪውና አሸባሪ ቡድን ያለፈው ጥፋቱ አልበቃው ብሎ በድጋሚ የአፋር ሕዝብ ላይ እየፈጸመ ያለውን ግፍ አሰቃቂ መሆኑን ትገልጻለች።
Mango
ብዙ ችግር ነው የደረሰብኝ። እኔን ጨምሮ ነፍሰ ጡሮች፣ ህጻናትና አዛውንቶች ጦርነቱን ሸሽተን በረሃብ በጣም ተንገላተን ብዙ ቀናቶችን በእግር ተጉዘን ነው እዚህ የደረስነው። እኔ 7 ወር ነፍሰ ጡር ነኝ። 7 ቀን የሚፈጅ መንገድ ነው በእግሬ ተጉዤ ነፍሴን ለማትረፍ እዚህ የመጣሁት።
እንደ ወይዘሮ ሀሊማ ሁሉ በወራሪ ቡድኑ የታወጀባቸውን ጦርነት በመሸሽ ከመጋሌ፣ በረሃሌ፣ ኢረብቲ፣ አብዓላና ከላባ ወረዳዎች ተፈናቅለው በርካታ ህጻናት፣ እናቶችና አረጋውያን በአፍዴራ የተለያዩ ጊዜያዊ የመጠለያ ጣቢያዎች ላይ ይገኛሉ። እነዚህ የተፈናቀሉ ዜጎችም ውስብስብ ለሆነ ሰብአዊ ቀውስ መዳረጋቸውን ይገልጻሉ።
ኬምበ ኬምበ ኬኒ ነውረ መባሊኖ ተባንኬ ኮና መልሒነ ባራህ ገሩ ሱኔ።
በተከፈተብን ጦርነት ብዙ እህትና ወንድሞቻችን አለቁ። እኛ ደግሞ ጦርነቱን ሸሽተን ከ7 ቀን በላይ ተጉዘን በረሃ አቋርጠን በእግር በመጓዝ ነው እዚህ የመጣ ነው። ሌሎች ብዙ ወገኖቻችን በየጫካው ተበታትነው እስካሁን የት እንደደረሱ አናውቅም። ሁኔታውን ለመግለጽ ይከብዳል።
ቱቱ ነክ ሐቲንተ ህመያ ሐቲሚ ወመሪ ማንጎ።
እኛ በተወሰነ መልኩም ቢሆን እዚህ መጥተናል። ድጋፍም እያገኘን ነው። ነገር ግን ሌሎች በርካታ በየበረሃው ተበታትነው ያሉ ቤተሰቦቻችን እርዳታ እያገኙ አይደለም። ስለዚህ መንግስት ለሁላችንም ሊደርስልን ይገባል።
አካኪነ ሂነም ኡመተያ ውና ራዕቲታን።
አሸባሪው ህወሓት በኃይል ወረረን፣ ኃይለኛ ጦርነትም ከፈተብን። በዚህ ሰዓት ሁላችንም አካባቢያችንን ለቀን ወጣን። በመንገድ ላይ ነፍሰ ጡሮች ጫካ ውስጥ ወልደዋል። ግንባር ላይ እየተዋደቁ የነበሩ ልጆቻችን እንኳን በጉዳታቸው ወቅት ማገዝ አልቻልንም።
አሸባሪ ህወሓት በተደራጀ መልኩ በአፋር ክልል ላይ በከፈተው ወረራ ሳቢያ ከዕለት ወደ ዕለት የሚፈናቀሉ ዜጎች ቁጥር እየጨመረ ነው። የሰብአዊ እርዳታ አቅርቦቱ ግን በሚፈለገው መጠን እየተሳለጠ አይደለም። በዚህም ሳቢያ የዕለት ደራሽ ሰብአዊ ድጋፍ አቅርቦቱ የክልሉን አቅም እየፈተነ በመሆኑ የፌዴራል መንግስትን ጨምሮ ሁሉም ኢትዮጵያዊ የበኩሉን ድጋፍ እንዲያደርግም የአፍዴራና አካባቢው የተፈናቃዮች ድጋፍ ሰጪ ቡድን አስተባባሪ አቶ መሐመድ አብደላ ጠይቀዋል።
ይህ ህዝብ የሚያስፈልገው ነገር ግልጽ ነው። በምግብም በኩል በጣም ብዙ ድጋፍ ያስፈልጋቸዋል። ድጋፉ ደግሞ የተፈጨ ዱቄት ቢሆን ከተገኘ ዱቄት መሆን አለበት። ያ የምንልበት ምክንያት ምንም የ electricity ም ምንም የወፍጮ አገልግሎት ስለማያገኙ ጥሬ ምግብ ከሚሆን አልሚ ምግብ፣ ዱቄት እንደዛ አይነት ድጋፍ በጣም በሰፊው ያስፈልጋል። አካባቢ ደግሞ አሁን ያለንበት አካባቢ በጣም ፀሐያማ፣ ፀሐዩ በጣም ሙቀቱ በማይቻል መልክ ነው ያለውና ሻራም ቢያገኙም ራሱ መወጠሪያም እንጨትም ወጥረህም ደግሞ ሰው ውስጥ መኖር ይችላል ብዬም አላስብም። ይህን ነገር consider መደረግ አለበት ማለት ነው። በዚህ ሰዓት የኢትዮጵያ ሕዝብ እስካሁን እየደገፉ ነው ያሉት። ድጋፉ ግን ለኛ አሁን ባለንበት condition ለእኛም ብቅም አይደለም። ሁሉም በቻለውን ያክል ድጋፍ እንዲያደርጉ ጥሪ አስተላልፋለሁ።
በአሸባሪ ህወሓት ዳግም ወረራ ምክንያት ከኪልበቲ ረሱ ዞን መጋሌ ወረዳ ተፈናቅለው እዚህ አፍዴራ ጊዜያዊ መጠለያ የሚገኙ ተፈናቃዮች እንግዲህ እዚህ ጊዜያዊ መጠለያ ለመድረስ በርካታ ስቃዮችን አሳልፈዋል። እስከ 10 ቀን የሚደርስ እንግዲህ የእግር ጉዞ አድርገው ነው እዚህ ጊዜያዊ መጠለያ የደረሱት። እዚህ ከመጡ በኋላም እንግዲህ ከጀርባ የምትመለከቷት አንድ ነፍሰ ጡር እዚህ መጠለያ ጣቢያ ላይ የወለደችው፣ ሌሎችም አረጋውያንና ህጻናት፣ ሴቶች ተነግረው የማያልቁ እንግልቶችና ግፎች ደርሰውባቸዋል። በአሸባሪ ህወሓት ወረራ ምክንያት እዚህ ያሉት ወደ 350 አባወራዎች ናቸው። ከዛ ውጪ በአፍዴራ ከተማ ወደ 3500 የሚጠጉ በተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮች አሉ። በአጠቃላይ ግን ከኪልበቲ ረሱ ዞን በአሸባሪ ህወሓት ወረራ ምክንያት ወደ 300 ሺህ የሚጠጉ ዜጎች ተፈናቅለዋል። ለኢቲቪ ዘገባ ዮሐንስ ፍስሐ ከአፍዴራ።